ሲገባ ይህንን ይመስል ነበር።
አሁን እዚህ ጋር ደርሷል። በበግ ማደለብ ስራ ውስጥ አስቸጋሪው ነገር ምንድን ነው? እስቲ እንመልከት። እነዚህ የምትመለከቷቸው በጎች ሁሉ ለ2018 አዲስ ዘመን መለወጫ የሚሸጡ ናቸው። እናንተ የቱን ትፈልጋል? በበግ ማደለብ ስራ ውስጥ የተሳሳትናቸው ነገሮች ምንድን ናቸው? እናንተስ ከኛ ስህተት ምን ትማራላችሁ?
እነዚህንና እነዚህን ለመሰሉ ጥያቄዎች መልስ ከፈለጋችሁ እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችሁልናል? ስራ እንዴት ነው? እየተለፋ ነው? በርቱልን እንላለን። እንግዲህ 2017 ዓመተ ምህረት አልቆ 2018 መጣው መጣው እያለ ይገኛል። መቼም አዲስ ዓመት ሲመጣ ከእድሜያችን አንድ ዓመት እየተቀነሰ መሆኑን እያሰብን ህልማችንን ለማሳካት የፈለግንበት ቦታ ለመድረስ ወጥረን እንስራ የዘውትር ምክራችን ነው። በዛሬው ዝግጅታችን በበግ ማደለብ ስራ ውስጥ እኛ የሰራናቸው ስህተቶች ምንድን ናቸው? ከስህተቶቻችንስ እናንተ ምን ትማራላችሁ? በበግ ማደለብ ስራ ውስጥ አስቸጋሪው ነገር ምንድን ነው? እና ከዚህ ጋር ተያያዥነት ያላቸውን ጉዳዮች ለመነጋገር መጥተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ዝግጅታችን ከተመቻችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። አሁን በቀጥታ ወደ ዛሬው ዝግጅታችን እናመራለን።
በበግ ማደለብ ስራ ውስጥ ብዙ የሚያስደስቱ ልንማርባቸው የሚገቡ ነገሮች እንዳሉ ሁሉ አንዳንድ ጊዜም የሚገጥሙን ውጣ ውረዶች ይኖራሉ። እስቲ በበግ ማደለብ ስራ ውስጥ አስቸጋሪ ናቸው የምንላቸውን ነገሮች እኛ ከነበረን ልምድ በመነሳት እንንገራችሁ። በበግ ስራ ማደለብ ውስጥ የመጀመሪያው አስቸጋሪ ነገር የመኖ ጉዳይ ነው። የመኖ ጉዳይ ስንል የመኖ ጥራት፣ የመኖ ውድነት እና በተፈለገው ቦታ እንደፈለግነው የመኖ አቅርቦት አለመኖር ነው። የመኖ ጥራት ጉድለት ስንል በመጀመሪያ እናገኝ የነበረውን የመኖ ጥራት ቀስ እያለ ጥራቱ መጥፋት፣ ሌላም ቦታ ሄደን ስንፈልግ ተመሳሳይ የጥራት ጉድለት ያጋጥመናል። ሌላው የመኖ መወደድ ነው። በየጊዜው የመኖ መወደድ በዚህ ስራ ላይ ይታያል። በእርግጥ እንደ ሀገር አብዛኛው ገበያ ተወዶ ሊሆን ይችላል። በተለየ የበሬ ማደለብ፣ የወተት ላም እርባታ እና የበግ ማደለብ መኖች ተመሳሳይነት ስላላቸው በጣም እየተወደዱ መጥተዋል። በዚህም የማደለብ ስራውን አስቸጋሪ ያደርግብናል ማለት ነው። ሌላው የመኖ አቅርቦት እጥረት፣ እኛ የምንፈልገውን የመኖ አቅርቦት በፈለግነው መንገድና በምንፈልገው ሰዓት አለመድረስ በማደለብ ስራ ውስጥ አስቸጋሪ ነገር ሆኖ አይተነዋል። በተለይ የመኖ ውድነቱ ከምንሰራው ስራ ጋር እኛ አስበን ይዘን የገባነውን ካፒታል ለመኖ ብለን ያስቀመጥነው በጀት fluctuate ሲያደርግ ገባ ወጣ ሲል እንመለከታለን። ምክንያቱም ያው ለትርፍ ስለሆነ የምንሰራው እኛ አስበን ከገባነው በጀት በላይ ሲሆንብን ወደ ኪሳራው እያመራን ስለሚያስኬደን የመኖ መወደድ በዚህ ስራ ላይ አስቸጋሪ ሆኖብን ነበር ማለት ነው። ለምሳሌ አንድ ቦንዳ 400 ብር እየተሸጠ፣ 100 ኩንታል ፉሩሽካ 4000 ብር እየተሸጠ፣ ሌሎችም እንደዛው 60 ኩንታሉ 3000 ብር፣ 60 ኩንታሉ 3000 ብር ይሸጥ የነበረው አሁን እስከ 6500 እስከ 7000 ብር እየተሸጠ ስለሆነ በዚህ ስራ ላይ ከባዱ ጊዜ የነበረው የመኖ መወደድ፣ የመኖ ጥራት እና የመኖ አቅርቦት ማነስ ነው። እኛ እንደ መፍትሄ ብለን የወሰድነው ነገር ግጦሽን በብዛት እንዲጠቀሙ ማድረግ፣ ቅጠላ ቅጠሎችና መሰል ከነሱ ጋር በተፈጥሮ ሊገናኛቸው የሚችሉትን ነገሮች በብዛት እንዲወስዱ ማድረግ ነው። እኔ የትኛውም ሰው የበግና ፍየል በተለይ የበግና ፍየልን ማደለብ ሲያስብ ግጦሽ ሊኖረው ይገባል እላለሁ። ያ ካልሆነ በእኛ ሀገር የመኖ ውድነት ስራውን ተቋቁሞ ይሰራል ለማለት የሚያስቸግር ይመስለኛልና ቢቻል የግጦሽ ቦታ ቢኖር መልካም ነው ብዬ እመክራለሁ። ያ ካልሆነ በየጊዜው የሚኖረው የመኖ መወደድ፣ የመኖ ጥራት ጉድለትና የመኖ አቅርቦት ችግር በስራው ላይ እንደ ትልቅ ችግር ሊነሳ ስለሚችል የግጦሽ እና ተጨማሪ የአሰራማ ምግቦችን በተጨማሪ ልንይዝ ልናስብ ይገባል ብለን እናስባለን። እና ይህንን ስራ መስራት በምታስቡበት ጊዜ ይህንን ከግምት ውስጥ ብታስገቡት ጥሩ ነው ብለን እንመክራለን። ሌላኛው በዚህ ስራ ላይ እንደ አስቸጋሪ ነገር ብለን ያሰብነው የታየን በቂ ሐኪሞችን አለማግኘት ነው። በተለያዩ ቦታዎች በተለያዩ ስራዎች busy ስለሚሆኑ ስልክ አለማንሳት፣ እንመጣለን ብሎ መቅረት፣ ተገቢውን ሕክምና አለመስጠት በዚህ ስራ ላይ እንደ ችግር አይተነው ነበር። አንዳንድ ጊዜም ገንዘባቸውን ብቻ consider አድርገው መጥተው እንደማትድን እያወቁ መድኃኒት ሲሰጡ፣ በአቅራቢያውም ሌሎች ሐኪሞችን አለማግኘት፣ ውስን የሐኪሞች ውስን መሆን፣ ያው በእርግጥ ብዙ ቦታ ነው የሚደርሱት፣ እንደፈለግን አለማግኘት እንደ ችግር አይተነው ነበር። ስለዚህ እናንተም ይህንን ስራ መስራት በምታስቡበት ጊዜ አካባቢያችሁ ላይ በቅርበት ልታገኟቸው የሚገቡ ሐኪሞች፣ የእንስሳት ሐኪሞች መኖራቸውን ማረጋገጥ አለብን ብለን እንመክራለን። በህመም ለመጠቃትና በህመም ቶሎ ለመጎዳት በጣም ቅርብ ስለሆኑ ሐኪም በበቂ መኖሩን ማረጋገጥ፣ ቶሎ ሊመጡልን የሚችሉ ሐኪሞች መኖራቸውን በአካባቢያችን ላይ ማረጋገጥ ትልቁ ትልቁ ልናስብበት የሚገባ ጉዳይ ነው ማለት ነው ይህንን ስራ ስናስብ። ስለዚህ እኛም በስራ ሂደት ውስጥ የገጠመን የሐኪሞች በፈለግነው መጠን በፈለግነው ጊዜ አለመድረሳቸው እንደ ችግር አይተነው ነበር ማለት ነው። ሌላኛው በበግ ማደለብ ስራ ውስጥ እንደ ችግር ያየነው የበጎች ቶሎ መታመም፣ በጎች በ viral disease እና እንዲሁም በተለያዩ ምክንያቶች የጤና እክል ይገጥማቸዋል። እርስ በርስ በሚኖር ግጭት፣ በምግብ አለመመቸት፣ በወረርሽኝ እና በመሳሰሉት ነገሮች ቶሎ በበሽታ የመያዝና በሽታውንም ወዲያው የማሰራጨት ችግር በዚህ ስራ ገጥሞን ነበር። እኛ እንደ መፍትሄ እየወሰድነው ማግለያ ክፍል አዘጋጅተን ስለነበረ የታመሙትን ቶሎ በመለየት ሕክምና እንዲሰጣቸው ማድረግ ነው። ብንለያቸውም ግን ያው በጣም ፈጣን ስለሆነ የመተላለፊያ መንገዱ ሌሎች በጎችም ታመውብን ነበረ። እንደ አጠቃላይ ሁሉም ታመው ነበር ማለት ይቻላል። ጎበዝ ሐኪም ስላገኘን አክሞልን ሊድኑ ችሏል። ከዚህ በፊት ግን ከመጀመሪያው ሐኪም በፊት ግን የነበረው ሐኪም የማይሆን ነገር እያደረገ የማይሆን መድኃኒት እየሰጠ ትንሽ ህመሙንም አባብሶት ነበረ። ከሐኪም ደግሞ ሌላ የተሻለ ሐኪም ይገኛልና የተሻለው ሐኪም ሌሎቹን cover አድርጎልናል ማለት ነው። ስለዚህ ሌላኛው አስቸጋሪ ነገር ህመማቸው መታመማቸው ቶሎ በህመም መጠቃታቸውና ህመም አለመቻላቸው እንደ ችግር ስለሚነሳ ሁል ጊዜ ክትባታቸውን መስጠት፣ ተገቢውን ሕክምና ማድረግ ይጠበቅብናል ማለት ነው። እኛም ያደረግነው ይሄንን ነበረ። ይታመማሉ፣ of course ይታመማሉ። ህይወት ያላቸው ነገር ስለሆኑ ይታመማሉ። ሲታመሙ ከመታመማቸው በፊት የሚገባውን ክትባት፣ ከታመሙም በኋላ በጣም አፋጣኝ አፋጣኝ ሕክምና መስጠት ይጠበቅብናል ማለት ነው። ይሻላችኋል የሚባለውን ነገር አለማሰብ ነው። ከታመሙ ወዲያው ወዲያው የውሳኔ ሰዎች መሆን አለብን። ተገቢው ሕክምና እንዲሰጣቸው ማድረግ በጣም ይጠበቅብናል ማለት ነው። ስለዚህ የበግ ማደለብ ስራ ላይ መሰማራት የሚፈልግ ሰው እነዚህ የጠቀስናቸውን ችግሮች በማሰብ ቀድሞ በመዘጋጀት ለችግሮቻቸው ደግሞ መፍትሄውን በማሰብ ስራውን መስራት ያስፈልጋል ማለት ነው። ሌላው ወደዚህ ስራ መግባት ለሚፈልግ ሰው የምንመክራቸው ነገሮች እኛ ከሰራናቸው ስህተቶች ሊማራቸው የሚገቡትን ነገሮች ነው። የመጀመሪያው ቸልተኝነት። ብዙ ጊዜ በየሰፈሩም በየአካባቢው እንደዚህ በጎች፣ ፍየሎችን የሚያረቡ ሰዎች እናያለን። እንደ ዘበት እየለቀቅናቸው ሜዳ እየጋጡ ሲመጡ እያስገቡ ምናምን አይነት ነገር ነው። እንደዚህ አይነት ነገሮች በበግ ማደለብ ስራው ወደ ኪሳራ ይጨምረናል እንጂ ቶሎ ውጤታማ ያደርገናል ለማለት በጣም ያስቸግራል። ስለዚህም እኛ ጋርም አልፎ አልፎ ይጋባብን የነበረው ነገር ይሄ ነው። በስፋት በእርግጥ በስፋት የምንሰራው የወተት ላም ስራ ላይ ነው። ለወተት ላም ስራ የምንሰጠውን እንክብካቤ ለነዚህም በደንብ አድርገን መስጠት አለብን ብለን እንገልጻለን። በወተት ስራ ላይም እንደ የበግ ስራን እንደ ተጓዳኝ ነው የሚታሰበው፣ የተራረፉትን መስጠት ይሄ አይነት ነገር ስለሆነ ያለው። የበግ ስራ ለመስራት በሚታሰብበት ጊዜ ግን ለብቻቸው በተገቢው መንገድ ምግባቸውን ማዘጋጀት፣ አሰር አልባውንም አሰራማውንም መኖ በተገቢው መጠን ለክቶ መስጠት ተገቢ ነው ብለን እንገልጻለን። ይሄ ሳይሆን ግን በቸልተኝነት ከተውነው የእነሱም እድገት ያን ያህል አይሆንም። እድገታቸው ደግሞ ፈጣን ካልሆነ በምናስበው መንገድ ለምን እናደርሰዋለን ብለን ለምናስበው ወቅት ስለማይደርሱልን ቸልተኝነታችን ዋጋ ስለሚያስከፍለን የበግ ስራ ቀላል ነው ተብሎ ስለሚታመን በቸልተኝነት ካለፍነው ያን ያህል ውጤታማ ስለማያደርገን በዋናነት ትኩረት አድርገን እንደ ስራ ከያዝነው ትኩረት አድርገን ተገቢውን ክትትል አስፈላጊውን እንክብካቤ ልንሰጣቸው ያስፈልጋል ማለት ነው። ስለዚህ በበግ ማደለብ ስራ ውስጥ ውጤታማ መሆን ከፈለግን ቸልተኝነታችንን ማስወገድ ይጠበቅብናል ማለት ነው። ሌላው በበግ ስራ ማደለብ ውስጥ እንደ ስህተት የሰራ ነው ሲታመሙ ይሻላቸዋል ብሎ ማሰብ። በእርግጥ በወተት እርባታ ውስጥ ብዙ ጊዜ የምግብ አለመመቸት ሲኖር፣ ድብርት ሲኖር፣ አንዳንድ የማይመቻቸው ነገር ሲኖር ይተዋቸዋል ብለን ትንሽ ጊዜ ነፃ ስናደርጋቸው መልሰው ምግባቸውን መብላት ቀድሞ ያደርጉት የነበረውን የጤንነት ሁኔታ ሲያስቀጥሉ እንመለከታለን። በወተት ላም እርባታ ውስጥ። በበግ ማደለብ ስራ ውስጥ ግን ይሄ አይሰራም። ምክንያቱም ትንሽ ህመም ከታየባቸው ወዲያው ወዲያው ሐኪም ጠርተን ማሳከም አለብን። አለበለዛ በሽታውም ቶሎ ይሰራጫል። በሽታ የመቋቋም አቅማቸውም አነስተኛ ስለሆነ ተገቢውን ክትትል ተገቢውን ሕክምና መሰጠት በጣም አስፈላጊ ነገር ነው ብለን እንገልጻለን። እኛም በስራችን ውስጥ የገጠመን ይሄ ነው። አንዷ በግ ትታመምብናለች። በቃ ነገ እስቲ እናያት፣ ነገ እናያት፣ እስቲ እስከ ነገ እስከ ከነገ ወዲያ እናያትና እያልን የሚቀጥለውን በግ ታመመ፣ ቀጥሎ ያለውን በግ ታመመ፣ ከዛው ሁሉም ታማሚ ነው የሆኑት። አንዷን ትንሽ ከረፈደ በኋላ ነው የለየናት ይሻላታል ብለን ይቸል በማለታችን ማለት ነው። ስለዚህ ከለየናትም በኋላ ማግለያ ክፍል ብናስገባትም ያን ያህል ውጤታማ አልሆንም። ሌሎቹም ተይዘው ነበርና ትኩረት አድርገን ማየት ያለብን ትንሽ የህመም ምልክት ሲታያቸው ማግለል ይጠበቅብናል። ሲታመሙ እንዴት እናውቃለን? ከመንጋው ተነጥለው ብዙ ጊዜ ለብቻቸው ይቆማሉ። ምግባቸውን አልበላም ይላሉ። የፀጉራቸው ይቆማል፣ ይፈዛሉ፣ ይፈዘዝ ይላሉ እና እበታቸው ሊቀየር ይችላል። ቀጭን ሊሆን ይችላል። እበታቸው ሊሸት ይችላል። እነዚህን ምልክቶች ስናይ ወዲያው በማግለል ተገቢውን በሚታወቁ ሐኪሞች ሕክምናውን መስጠት ያስፈልጋል። በተለይ እበታቸው ቀጭን ሲሆን የሚያስቀምጣቸው ከሆነ በአፋጣኝ ሕክምናውን ልንሰጣቸው ይገባል። ምክንያቱም ሉዝ የሚያደርጉት ነገር ብዙ ስለሆነ በሽታ የመቋቋም አቅማቸውን ያላቸውንም በሽታ የመቋቋም አቅም ስለሚያሳጣቸው ሕክምናውን በአፋጣኝ በአፋጣኝ ልናሰጣቸው ይገባል ማለት ነው። ያ ካልሆነ ሁሉም ላይ ይዘምታል። የመሞት እድላቸውም ከፍተኛ ስለሆነ ተገቢውን ሕክምና ማሰጠት በጣም አስፈላጊ ነገር ነው ብለን እንገልጻለን። ሌላው በተገቢው ሰዓት ምግባቸውን መስጠት። እኛም የወተት ላም ስራው በተወሰነ መንገድ ይዞን ስለነበረ በመጣን ሰዓት ነበረ ምግባቸውን የምንሰጣቸው የነበረ። በትክክል ሳር መጋጣቸውን፣ በትክክል ቤታቸው መጸዳቱን፣ ምግባቸውን በሰዓቱ አለመሰጣቸውን እየተከታተልን አልነበረም የሆነ ሰዓት ላይ በተለይ የመጀመሪያ ሰሞን። ስለዚህ ይህም በራሱ ዋጋ አስከፍሎን ነበር። በተገቢ ባለመከታተላችን፣ ምግባቸውን በተገቢ ባለመስጠታችን ኪሏቸው ወርዶ ነበረ። ስለዛ እሱንም ደግሞ ድጎማ አድርገን ወደ ነበሩበት ቦታ እንዲመለሱ ለማድረግ ተጨማሪ effort ጠይቆን ነበር ማለት ነው። ግን በየዕለቱ ያንን ክትትል ብናደርግ፣ ያንን እንክብካቤ፣ ያንን በሰዓቱ መኖን ብንሰጥ ኑሮ ለተጨማሪ ድጎማ ለተጨማሪ ወጪ አይዳርገንም ነበርና ሁል ጊዜ በሰዓቱ ምግባቸውን መስጠት፣ ቤታቸውን ማጽዳት እንደ ስራ በማሰብ ሁሉንም እንክብካቤ ልናደርግላቸው ይገባል ማለት ነው። ሁል ጊዜ በየቀኑ ቤታቸው መጸዳት አለበት። እንዲናፈስ ቤቱ ክፍት፣ ውጭ የሚወጡም ከሆነ እንዲናፈስ ቤቱ ሁል ጊዜ ክፍት መሆን አለበት። ይሄ ተጨማሪ በሽታ ይዞብን ስለሚመጣ በጣም ትኩረት ልናደርግ ያስፈልጋል። እኛ የሰራነው ስህተት በጣም ለትልቅ መጋዘን ውስጥ የተወሰኑትን በጎች 20 በጎችን ነበር ያስገባነው። ይሄ እኛ የሰራነው ስህተት ነው። ምክንያቱም እንትኑ ቆርቆሮም ስለሆነ ቤቱም ሰፊ ስለሆነ ለነዚህ ብርድ፣ ወቅቱም ክረምት ስለነበረ ብርድ ያስቸግራቸዋል። ሰፊ ቤት ሲሆን የሙቀቱም ያን ያህል ሙቀት የሚያገኙበት መንገድም ስለሌለ ሰፊ ቤት ውስጥ ትንሽ በጎችን በማስቀመጣችን ለብርድ እንዳይመቻቸው ሆኗል። ይበርዳቸው ነበር፣ እንዳይመቻቸው ሆኖ ነበረ። ከዛ ማውጣተን የተወሰኑ ትንሽ ቤቶች ለማስቀመጥ ሞከርን። ይህም በራሱ ሲተፋፈኑ ጎሮርሳ ለሚባለው በሽታ ተጋላጭ አድርጓቸው ነበረ። በጣም ሲተፋፈኑ ችግር ነው። በጣም ልቅ ሲሆንም ቤታቸው ላይመቻቸው ይችላል። ስለዚህ በልኩ ቤታቸው በልኩ ሊሰራላቸው ይገባል። እንዳይበርዳቸውም በጣም እንዳይሞቃቸውም በማሰብ ቤቱን በአግባቡ መስራት ያስፈልጋል ማለት ነውና እኛም ሰፋ ባለ ቤት ውስጥ ለቀናቸው ስለነበረ በባህሪያቸው እርስ በርስ ሲበርዳቸው፣ በተለይ ክረምት ወቅት ሲበርዳቸው እርስ በርስ ተጠጋግተው የመቀመጥ የመቆም ዝንባሌ ስለሆነ ያላቸው ከነሱ ጋር አብሮ ሊሄድ በሚችል ቤት ውስጥ ልናስቀምጣቸው ያስፈልጋል ማለት ነው። ቤት አሰራራችንም በጣም ምቹ መሆን አለበት። ለማጽዳት ምቹ መሆን አለበት። ሲተኙ ሲነሱ የሚመቻቸው ሆኖ መሰራት አለበት። ጽዳት በጣም ትልቁ ወሳኙ ነገር ነው። ሽንታቸው ሲታቆር ለሸሆና መበስበስ ይዳርጋቸዋል። አሁን እች የምትመለከቷት በግ የሸሆና መበስበስ ይዟት ነበረ። ትኖርበት የነበረበት ቦታ ቆላ ስለነበረ፣ በተለይ ምንም ፍሳሽ የሌለበት ቦታ ስለነበረ፣ አሁን ላይ ያለንበት ወቅት ደግሞ ክረምትን በመሆኑ ለሸሆና መበስበስ ተይዛ ነበረ። ተገቢውን ሕክምና አድርገንላት እየዳነች ነው። ስለዚህ ቤታችን ሁል ጊዜ ጽዱ መሆን አለበት። ወለሉ ሽንታቸውን የማያቆር መሆኑን ማረጋገጥ አለብን። ሽንታቸው ሲታቆር እንደምትመለከቱት ለሸሆና መበስበስ ተጋላጭ ስለሚያደርጋቸው፣ ሸሆና መበስበስ ቆመው እንዲራመዱ ስለማያስችላቸው በራሱ ህመም ስለሆነ ይህንን ከግምት አስገብተን ቤታችንንም ልንሰራ ይጠበቅብናል። እንክብካቤያችንም የዘውትር መሆኑን ማረጋገጥ መቻል አለብን ማለት ነው። ስህተታችንን እያረምን ስራውን በትክክል በመስራት ውጤታማ መሆን እንችላለን ብለን እንገልጻለን። በመጨረሻም ለ2018 አዲስ ዘመን መለወጫ እኛ ያደለብናቸውን በጎች መግዛት ለሚፈልጉ ሰዎች ክፍት አድርገናል። መግዛት የሚፈልግ ማንኛውም ሰው ሊያናግረን ይችላል። በተመጣጣኝ ዋጋ ለመሸጥ ዝግጁ ነን። ከፈለጋችሁም delivery ባላችሁበት ቦታ ይዘንላችሁ ልንመጣለን። ዋጋውን አይታችሁ ተስማምታችሁ የምትፈልጉትን ከመረጣችሁ በኋላ ያላችሁበት ቦታ ልናቀርብላችሁ እንችላለን። ያው የተለያዩ ቪዲዮዎች እነዚህን በጎቹን መሰረት በማድረግ የተለያዩ ቪዲዮዎች ሰርተንላችኋል። ያው ሲገቡ ጀምሮ የምታውቋቸው ናቸው። ያላቸውን እድገት progress ኣቸውን እያያችሁት የመጡ በጎች ናቸው። ስለዚህ የመግዛት ፍላጎት ያላችሁ ሰዎች ከታች ባለው ስልክ በመደወል ልታገኙን ትችላላችሁ። ሌሎች ተጨማሪ ጥያቄዎችም ስለ እርባታም ስለ ወተት ላም እርባታ በተለይ የምትፈልጉት መረጃ ካለ፣ ልታወሩን የምትፈልጉት ነገር ካለ፣ አብሮ ለመስራት የምታስቡት ነገር ካለ መደወል ትችላላችሁ፣ ልታናግሩን ትችላላችሁ። አብረን መስራት እንችላለን። አብረን ማደግ እንችላለን። በራችን ክፍት ነው፣ ደውሉልን። በተረፈ የማደለብ ስራን ለመስራት ያሰባችሁ ሰዎች፣ በመንገድ ላይ ያላችሁ ሰዎች፣ በማደለብ ስራ ለመስራት ያሰባችሁ ሰዎች፣ በመንገድ ላይ ያላችሁ ሰዎች ሁል ጊዜ ጥንቃቄ አይለያችሁ፣ ትኩረት አይለያችሁ፣ ቁርጠኝነት አይለያችሁ የዘውትር መልእክታችን ነው። ወጥራችሁ ስሩ፣ በርቱልን ነው የመጨረሻ መልእክታችን፣ በርቱልን ነው። እንግዲህ ተመልካቾቻችን ለዛሬው ወደ እናንተ ይዘንላችሁ የቀረብነው ፕሮግራም በበግ ማደለብ ስራ ውስጥ ያሉ ችግሮች ምንድን ናቸው? እኛ የተሳሳትናቸው ነገሮች ምንድን ናቸው? ከስህተቶቻችንስ ምን ትማራላችሁ? የሚሉትንና ሌሎች ጉዳዮች ላይ አውርተናል። ከዝግጅታችንም በቂ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ዝግጅታችን ከተመቻችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። ስለተከታተላችሁን እናመሰግናለን። መልካም የስራ ጊዜ እንዲሆንላችሁ እንመኛለን። በሌላ የስራ ሀሳብ እስከምንገናኝ ድረስ መልካም የስራ ጊዜ ይሆንላችሁ። ጤና ይስጥልን።